ወንጌል ተሰብኮለት ነበር?
አልተሰበከለትም።
መጽሐፍ ቅዱስ ስለ አብርሃም ወንጌል ተሰብኮለት እንዳመነ የሚናገር ምንም ሀሳብ የለም።
አብርሃምም አየ ጽድቅም ሆኖ ተቆጠረለት ይላል። በተስፋ ሆኖ ክርስቶስን ሲጠባበቅ እንደነበር መጽሐፍ ቅዱስ ይናገራል።
አይ፣ ለአብርሃም አስቀድሞ ወንጌል ተሰብኮለት እንደነበር።
እኮ በተስፋ ተሰብኮለታል አልኩ እኮ፣ በተስፋ እያልኩ እኮ ነው።
አዎ፣ አይ፣ መጽሐፍ ቅዱስ clearly ነው የሚናገረው።
አሁን እኔ ከጠየቅኩት ጥያቄ ጋር አይገናኝም። ምክንያቱም አብርሃም የክርስቶስ ወንጌል ቢሰበክለትም ባይሰበክለትም ክርስቶስ በዛ ሰዓት አልሞተም።
ጥያቄ ጠይቀሃል እና
አይ፣ እየጠየከኝ መልሰ እየጠየከኝ ነው እኮ፣ አንተም እኮ እየጠየከኝ ነው መልሰ።
አይ፣ ካላወቅከው ብዬ ነው። መጽሐፍ ቅዱስ በብሉይ ኪዳንም ያሉ በአዲስ ኪዳንም ያለው የደህንነት ማዕከል እምነት እንደሆነ ነው የሚነግረን። በህጉ ክርስቶስ እስኪመጣ ድረስ እንደ ሞግዚት ሆኖ ነው ያገለገለው። የኃጢአትን ለማሳየት፣ ኃጢአት ያለ ሕግ ስለማይታይ በሕግ በኩል እግዚአብሔር የክርስቶስን አስፈላጊነት ለማሳየት ያመጣው ነው። ከዛ በፊት የነበረውን ሮሜ ምዕራፍ 2 ላይ clearly እንደሚናገረው የህሊና ሕግ ነበር። ስለዚህ የክርስቶስ ኢየሱስን በተስፋ አሻቅበው አምነው የዳኑ አሉ። ኢየሱስ ክርስቶስ ከመጣና ደግሞ በመስቀል ላይ የደህንነትን ስራ ከጨረሰ በኋላ ደግሞ በደሙ ቤዛነት በኩል፣ በሞቱ ቤዛነት በኩል ደግሞ በአዲስ ኪዳን፣ በአዲሱ ኪዳን፣ አሮጌውም ኪዳን ነበር። እግዚአብሔር ሕዝቡን የሚያድንበት ኪዳን ነበረ። መተላለፍን፣ ሕግን መጣስን ሞትን ያመጣ ነበር። ግን ሕጉን መጠበቅ ቢቻል ኖሮ ሕጉ ደህንነትን የሚሰጥ ሆኖ ነው እግዚአብሔር እንደ ሞግዚት ያስቀመጠው። ስለዚህ በብሉይ ኪዳን የነበሩ ሰዎች ኃጢአትን እንደፈለጉ እየጨለጡ ኖረው just because ብሉይ ኪዳን ውስጥ ስለኖሩ ብቻ፣ ብሉይ ኪዳን ውስጥ ስለኖሩ ብቻ እና ኢየሱስ ሲመጣ ኃጢአታቸውን ስላስወገደ ከሲኦል ይወጣሉ የሚል ሀሳብ መጽሐፍ ቅዱሳዊ አይደለም። Specific የሆኑ ሰዎች በእምነታቸው የተመሰከረላቸው፣ አምነው የሞቱ ተብለው የተነገረላቸው በብዙ ቦታ መጽሐፍ ቅዱስ ይናገራል። በተለይ የዕብራውያን መጽሐፍ እንደ ደመና የሚያክሉ ምስክሮች
ይቅርታ ግን አሁንም እኮ የጠየቅኩት ጥያቄ እየተነካልኝ አይደለም። እጅግ በጣም ይቅርታ። ምክንያቱም እኔ ከእነርሱ ስራ ከእነርሱ ማመን አለማመን ደረጃ አይደለም እያወሩ ያለሁት።
አይ
ወየ ወየ።
ጥያቄን እኛ ልንነካው አንችልም። መንካ ግን እየተመለሰ ነው። አሁን
Okay፣ አይ ችግር የለም ይመልስ። ግን ያው እኔ ካነሳሁት ሀሳብ ጋር አልገናኝ ስላለ ነው። ችግር የለም። እኔ mute አደረግና እሰማለሁ። እኔ እንደዚህ አይነት ነገር ላይ ችግር ስለሌለብኝ አታስቡ።
እሺ።
እሺ፣ አሁን እየተነሳ ያለው universalism የሚባለው አስተምህሮት ሁሉም ይድናሉ፣ ኢየሱስ ከመሞቱ በፊት የነበረ፣ በአመፃም የነበረ፣ ጣዖትም ሲያመልክ የኖረው በሙሉ፣ እግዚአብሔርን ክዶ በግልሙትና የኖረው ሕዝብ በሙሉ፣ በእግዚአብሔር ላይ የተነሳው በሙሉ ይድናሉ የሚል መጽሐፍ ቅዱሳዊ አስተምህሮት የለም። እንደዛ አይነት ነገር ላመኑት፣ በክርስቶስ ኢየሱስ አዳኝነት ላመኑ፣ ኢየሱስ ክርስቶስ ጌታ እንደሆነ በአፋቸው ለመሰከሩ፣ በልባቸው እግዚአብሔር ከሙታን እንዳስነሳው ለሚያምኑ ይህ የአዲስ ኪዳን የድነት መሰረት ነው። ልክ በአዲስ ኪዳን conditional እንደሆነ፣ ኢየሱስን በማመን ላይ የተመሰረተ ድነት እንዳለ ሁሉ በብሉይ ኪዳንም አንድ አይነት የድነት ስርዓት ነበር ያለው። ስለዚህ ከእግዚአብሔር ርቀው የነበሩ፣ በአመፃ የኖሩትን በሙሉ ኢየሱስ ከመምጣቱ በፊት ስለኖሩ ብቻ፣ ዓመተ ፍዳ ላይ ስለኖሩ ብቻ ይድናሉ የሚል መጽሐፍ ቅዱሳዊ ትምህርት አንድም ቦታ የለም ነው። እሱ ካለ ይኸው በዚህ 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 ጥቅስ መሰረት እነዛ ከኢየሱስ መሞት በፊት የነበሩ ሰዎች በቤዛነቱ በኩል ድነዋል የሚል እሱን የማቅረብ ግዴታ ያንተ ነው እና እሱን ነው መጨመር ትችላለህ።
አሁን እኔ የጠየኩትን ጥያቄ ሳትመልስ ለእኔ ነው ቀጥታ ጥያቄ እየጠየክ ያለኸው። እኔ ችግር የለብኝም፣ የማምነውን እምነት መናገር እችላለሁ። እኔ አሁን የጠየኩት ከእርሱ ከአብርሃም ማመን አለማመን ሳይሆን ኢየሱስ ክርስቶስ ደሙን ከማፍሰሱ ካለማፍሰሱ አንጻር ነው እየጠየኩ ያለሁት።
ነበር ጌቱ።
ስለዚህ ኢየሱስ ክርስቶስ ደሙን ማፍሰሱ የጠቀመው በአዲስ ኪዳን ላሉ ትውልዶች ብቻ ነው? በብሉይ ኪዳን ላሉ ትውልዶች የክርስቶስ ደም ማፍሰስ ለእነሱ አልጠቀማቸውም? ይሄን ነው እየጠየቅኩ ያሉት። ምክንያቱም በብሉይ ኪዳን የነበሩ ሰዎች ሲሞቱ directly ገነት ይገባሉ ብላችኋል። Directly ገነት የሚገቡ ከሆነ፣ የዘላለምን ሕይወት የሚወርሱ ከሆነ የክርስቶስ መሞት በብሉይ ኪዳን ለነበሩ ሰዎች የጠቀማቸው ጥቅም ምንድን ነው? ይሄ ነው ለእኔ ግራ እያጋባኛል።
ያላልነው
አላልንም።
አላልንም። ያላልነውን አሁን አላችሁም ትሉ የብሉይ ኪዳን ሰዎች
እሺ ካላላችሁ ችግር የለም፣ ችግር የለም። ስለዚህ በብሉይ ኪዳን የነበሩ ሰዎች እነ አብርሃም ገነት ይገቡ ነበረ ያልከውን እኔ እና አብርሃምን ነው እንጂ እነ ኤልዛቤል አይነቶቹን አይደለም እየጠየኩ ያለሁት።
ታዲያ እንደሱ በላ ሁሉም ብለህ ሁሉም አልክ። አሁን ደግሞ እነ አብርሃም ብለህ ታደርጋለህ። እኛ የብሉይ
አይ ምናልባት የቃላት ግድፈት ብለን እንያዘው ኤፋ፣ ችግር የለም። እኔ ስለ አብርሃም፣ ይስሐቅ፣ ያዕቆብ ስለመሳሰሉት ነው እንጂ እነ ኤልዛቤልን እና አክዓብን እዚህ ውስጥ አልከታቸውም። እኔ አሁን ለእነ አብርሃም ነው እየጠየቅኩ ያሉት። እነ አብርሃም ክርስቶስ ደሙን ሳያፈስ በፊት የዘላለም ሕይወትን መውረስ ከቻሉ ወይ ገነት መግባት ከቻሉ
ይኸው ዶክተር እኮ እሱን ነበር እየነገረህ፣ አንተ አልተረዳሁም እንጂ ዶክተር እሱን እያለ አምነዋል እያለ አስቀድመው አይተው አምነዋል እያለህ ነው እኮ።
እሱ ስለ እኔ እኮ ነው እኮ እየነገረኝ ያለው። አሁን እሱ ስለ እኔ እምነት ነው የነገረኝ።
ዕብራውያን መጽሐፍም ላይ ስለኛ የሚበልጥ አንዳች ነገር አስቀድሞ አይተዋልና አለ እና ፍጹሙን እሺ ዶክተር ይቀጥል ስለጀመረ ከዶክተር
ምንድን ነው ይኸውልህ፣ አሁን አንተ የምትፈልገው
እግዚአብሔር ደሙን ሳያፈስ የእነሱ ማመን ምን ጥቅም? እግዚአብሔር እንትን ኢየሱስ ክርስቶስ እኮ ደሙን አላፈሰሰም ገና ማለት ነው ወይ?
ጌቱ ጥያቄ ጠይቀህ ይኸውልህ ምንድን ነው መሰለህ፣ ቀስ ብለህ እየሮጥክ ካሰብክ አታገኘውም። እኛም እያልን ያለ ነው፣ እኛ አሁን እያልን ያለ ነው እግዚአብሔር ሁለት ኪዳን ነበረው። በብሉይ ኪዳን አሮጌ ኪዳን የተባለው፣ ያረጀ የተባለው አንድ ኪዳን ነበር። ያ ኪዳን ዓላማው ምንድን ነው? እንደ ሞግዚት ሆኖ ሕግን የሚፈጽሙትን በሕግ በኩል እኮ ድነት ሊሆን ስለማይችል ኃጢአት በብሉይ ኪዳንም የነበረው ድነት የእምነት ድነት ነው። ምክንያቱም አብርሃም እንዴት እንደዳነ የሮሜ ምዕራፍ 4 ላይ ሲናገር አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ነው የሚለው። ስለዚህ የብሉይ ኪዳኑ የድነት ስርዓት የአዲስ ኪዳኑም የድነት ስርዓት ሐዋርያው ጳውሎስ የሚለው አንድ አይነት ነው። እግዚአብሔርን በማመን ነው። ሕጉ የመጣው ኃጢአትን ለማሳየት ነው። ያለ ኃጢአት ሕግ የለምና አትስረቅ የሚል ሕግ ከሌለ መስረቅ ኃጢአት ሆኖ ስለማይገኝ የሰው ልጅ ከሕግ በታች ሆኖ ከኃጢአት በታች እንደሆነ እንዲታወቅ፣ ለዚህም ደግሞ መድኃኒቱ ኢየሱስ ክርስቶስ ሲመጣ ያ ነገር ግልጽ እንዲሆን ሞግዚት ሆኖ ነው የመጣው ሕጉ። ስለዚህ በብሉይ ኪዳን ያሉ ሰዎች የዳኑት በተስፋ አምነው ነው። ኢየሱስ ክርስቶስ ለዓለም መድኃኒት ሆኖ ይሰቀላል፣ ይሞታል የሚለውን ተስፋ በውስጣቸው እንግዲህ ያ ነገር በእምነት ነው። ያንንም ነገር ያወቁት በእምነት ነው። ስለዚህ ኢየሱስ ሳይመጣ ልክ ደሙ ሲፈስ ነው እነሱ ወደ መንግስተ ሰማይ የሚገቡት ወይ ደግሞ እግዚአብሔር ወዳዘጋጀው ስፍራ የሚገቡት። አሁን እኛ አንድ ትልቅ ችግር ያለው ቅድምም ቀሲስና ሜላ ሲወያዩ ሰምቻለሁ። መጽሐፉ የማይለው ነገር አለ። Detail የሆነ ነገር የት ነው የሚሄዱትና አብርሃም ሲሞቱ የሚል detail ነገር የለም። ትንሽ ፍንጭ ያየነው
ይቅርታ ግን አሁንም ይፋ ዝም ብዬ ነው እየሰሙ ያለሁት። ምክንያቱም እኔ እየጠየቅኩት ያለው ጥያቄ እየተዳሰሰልኝ አይደለም።
ጌቱ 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 ጌቱ
እኮ አስጨርሳ አስጨርሳ መጀመሪያ።
ወይ አይ አሁን ዝም ብዬ ነው እየሰሙ ያለሁት።
ይኸውልህ ጌቱ
ምንም እኮ አልተዳሰሰልኝም እኔ የጠየቅኩት ጥያቄ እስካሁን ድረስ።
ኧረ ግድ የለም ትንሽ ጠብቅ፣ ይዳሰሳል፣ ይፈወሳል። ትንሽ ጠብቅ ዶክተር ቀጥል።
እንትኑ እንደዚህ ነው፣ ሀሳቡ እንደዚህ ነው። የእኛ ጥያቄ ትልቁ ጥያቄ የብሉይ ኪዳን ጥያቄ አይደለም። የእኛ ጥያቄ የአዲስ ኪዳን ጥያቄ ነው። በብሉይ ኪዳን የነበሩ ሰዎች ኢየሱስን በሩቅ አምነው ነው የሞቱት፣ የዳኑትም በዚያው ነው። ኢየሱስ በመስቀል ላይ እስኪሞት ድረስ ሲኦል ነበሩ የሚል ትምህርት መጽሐፍ ቅዱስ ላይ አንድም ቦታ የለም። ስለዚህ በሌለ ነገር ላይ የምንመልሰው ምንም መልስ የለም። The only thing የምናውቀው ጌታ በምሳሌ የተናገረው፣ በ parable የተናገረው በሉቃስ ወንጌል ላይ ያለው ስለ አልዓዛር እና ስለዚያ ሀብታም ሰው የተነገረው የአብርሃም እቅፍ የሚል ሀሳብ ብቻ ነው ያለው። ምን አይነት እንደሆነ አይነግረንም፣ detail ነገር አይነግረንም። ግን እግዚአብሔር በእሳት ውስጥ አስቀምጧቸው ነበረ ወይ ደግሞ special protection እዛው ሲኦል ውስጥ ሆኖ አስቀምጧቸው ነበረ የሚለው የሰው አስተምሮት ነው። ስለዚህ እኛ የምንለው በአዲስ ኪዳን የአዲሱ ኪዳን ሕግ በመረቀልን በአዲስና በሕያው ኪዳን ኢየሱስን አምነን እንድናለን።
የብሉይ ኪዳኑ ግን እንዴት ነው የዳኑት? በእምነት ነው የዳኑት። እስኪመጣ ድረስ ሲኦል ተቀምጠው እየጠበቁ ነበር የሚል ምንም አይነት መጽሐፍ ቅዱሳዊ ማስረጃ የለም። ካለ ማምጣት ነው እንግዲህ።
በጣም ነው የማመሰግነው። እንግዲህ በሲኦል ነው ያሉት ለሚለው ማስረጃ አምጣ። በቃ እኔ አሁን ልክ እንደናንተ አብርሃም፣ ይስሐቅ፣ ያዕቆብ የመሳሰሉ አባቶች በሲኦል ነው ያሉት ብዬ አላምንም እንበል። በቃ ልክ እንደናንተ በገነት ነበሩ ልበል። እኔ ልክ እንደናንተ እኔ እየጠየቅኩ ያለው ጥያቄ የክርስቶስ ደሙን ማፍሰስ ምንድነው ጥቅሙ ለነሱ ነው። ምክንያቱም ክርስቶስ ደሙን ሳያፈስ በፊት ገነት ገቡ እነዚህ ሰዎች እና አሁን ልጁ እየነገረኝ ያለው፣ እያጠነከረልኝ ያለው ሲኦል አልገቡም የሚል ሀሳብ ነው እንጂ እየሰጠኝ ያለው እኔ የጠየቅኩትን ጥያቄ እየመለሰልኝ አይደለም። እኔ የጠየቅኩት ጥያቄ ሲኦል ስለመግባታቸው ስላለመግባታቸው ማስረጃ ሳይሆን እነርሱ ገነት ከገቡ የክርስቶስ መምጣትና ደሙን ማፍሰሱ ምንድን ነው ጥቅሙ? ደም ሳይፈስ ስርየት የለም ይላል እኮ መጽሐፉ። የግዴታ ደም መፍሰስ አለበት እንዲድኑ ማለት ነው። እና እነርሱ አምነው ገና ደሙ ሳይፈስ ገነት ገቡ ማለት ምን ማለት ነው? የክርስቶስ ደም ማፍሰስ ምንድን ነው ጥቅሙ?
አሁን ጌቱ በጣም የጠቀስከው ጥሩ፣ ደም ሳይፈስ ስርየት የለም የሚለው የት ነው የተጻፈው? የት ነው ያለው? አዲስ ኪዳን ነው ብሉይ ኪዳን ላይ ነው ያለው?
ቅዱስ ጳውሎስ መልሶ አምጥቶታል እሱን ጥቅስ። ግን የብሉይ ኪዳኑ ሙሉ ሙሉ ሊሆን እንዳልቻለ ደግሞ ራሱ ሐዋርያው ተናግሯል። ስለዚህ ደም ሳይፈስ ስርየት የለም የሚለው ለክርስቶስም ተደርጎ የሚተረጎም ነው። እንግዲህ ለክርስቶስ ተብሎ አይተረጎምም የምትለኝ ከሆነ ችግር የለም።
ለክርስቶስ ተብሎ የሚተረጎም አልካልክ፣ ግን original ሀሳቡ የተነሳው በብሉይ ኪዳን የኃጢአት ስርየት ሲደረግ የኮርማዎችና የፍየሎች ደም ይሰዋ ነበረ። ይሄ ስርዓት ያልቀጠለበት አንዱም ሌላ ምክንያት ዕብራውያን 7 ላይ የሚናገረው ብዙዎቹ በሕይወት እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙዎች ነበሩ ይላል። በሕይወት እንዳይኖሩ ሞት ስለከለከላቸው። ስለዚህ እነዛ ካህናት የሚያቀርቡት ደም የኃጢአት ስርየት ነው የሚባለው። ኃጢአትን የሚያስተሰርይ ምሳሌ ሆኖ ያ ደም ለብሉይ ኪዳን ኃጢአት ለሚሰራ ኃጢአት እንትን ይሆናል፣ የኃጢአት ስርየት ሆኗል። እና ያ እኮ fake እኮ አይደለም እኮ፣ ለሙሴ የተሰጠው ሕግ እኮ የ fake ሕግ አይደለም። ግን ያ እውነተኛ ነገር አይደለም፣ ጥላ ነው። የነገር ጥላ አለው እንጂ አካል የሆነው ክርስቶስ ኢየሱስ ነው። ስለዚህ ያ ደም ሲፈስ እነሱ ያንን future በክርስቶስ ኢየሱስ በመስቀል ላይ የሚፈሰውን ደም ምሳሌ ሆኖ በብሉይ ኪዳን የነበረውን ኃጢአት ያስተሰርይ ነበር። ስለዚህ እግዚአብሔር ሲመጣ እኮ በማደሪያው ድንኳን ወይ ደግሞ በቅድስተ ቅዱሳኑ እግዚአብሔር ሲገለጥ ኃጢአትን ይቅር ሊል እኮ ነው፣ ሊያስተሰርይ እኮ ነው የሚመጣው። ያ የብሉይ ኪዳኑ ኪዳን እግዚአብሔር ከሕዝቡ ጋር የገባው ኪዳን የ fake ኪዳን አይደለም፣ ምሳሌ ነው፣ ሞግዚት ነው፣ ጥላ ነው። አካሉ የሚሆነው ደግሞ ኢየሱስ ሲመጣ የሚሆነው ነው። ስለዚህ ለእነሱ ምንድን ነው ብለህ ብትለኝ የክርስቶስ ሞት አካል ሆኖ ተስፋ ሆኖ ለነሱ በብሉይ ኪዳን በሚፈሰው ላይ በሚሰዋው ነገር ድህነትን ያገኛሉ። So እኛ እየነገርን ያለ ነው ሁለቱን ኪዳኖች በደንብ አድርገህ compare and contrast እያደረግክ እንድታይ ነው። እና እነሱ ያ ምንም ጥቅም አልሰጣቸውም፣ ሲኦል ነበሩ ካልክ መጽሐፍ ቅዱስ አይልም፣ አምጣ ነው የምንልህ።
አሁን ስለ እኔ እምነት በምጠይቀኝ እኮ ምንም እየገባኝ አይደለም። ስለ እኔ እምነት ለምንድን ነው የምጠይቀኝ? መጀመሪያ እኮ ጠይቅ ብሎኝ ኤፍሬም ጠይቅ ብሎኝ እሺ ብዬ ጠየቅኩ አይደለ? አሁን የኔ ጥያቄ ምኑም አልተዳሰሰልኝም እስካሁን ድረስ። ምንድን ነው የክርስቶስ ደም ማፍሰስ ጥቅሙ ነው እያልኩ ያለሁት። ምክንያቱም አብርሃም፣ ይስሐቅ፣ ያዕቆብ የምንላቸው ሰዎች በጠቅላላ ክርስቶስ ደሙን ሳያፈስ በፊት ገነት ገቡ ተባለ። እንግዲህ እነሱ ገነት የገቡት የክርስቶስ ደም ማፍሰስ በተስፋ ሆኖ ስላመኑ ነው ትለኛለህ። እኔ እነርሱ ስለማመናቸው ስላለማመናቸው አላወራም።
እኔ አሁን ገብቶኛል። ጥያቄ ገብቶኛል። ጥያቄ ገብቶኛል።
ስለ እነሱ እምነት አላወራሁም።
ቆይ፣ ስለ ኪዳን ታውቃለህ? ኪዳን ነው አይደል? የኢየሱስ ክርስቶስ ደም መፍሰስ ኪዳን ነው አይደለ?
ኪዳን ነው። አዎ። ይሄ ኪዳን ደግሞ ከአዳም ጀምሮ እስኪ ለሁሉም እንደሚያስፈልግ ነው የማምነው።
እሺ፣ ቆይ አዳምጠኝ፣ ቆይ አዳምጠኝ፣ አዳምጠኝ፣ አዳምጠኝ። ኪዳን ከሆነ የፈሰሰው ደም ኪዳን ሰዎች እንዲድኑ ነዋ። የኢየሱስ ክርስቶስ ደም ኪዳን ሰዎች እንዲድኑ ነዋ። ንገረኝ።
ሁሉም ሰዎች እንዲድኑ ሁሉ።
ቆይ፣ የሁሉ ሰዎች እንዲድኑ ኪዳኑ ምን አይነት ነገር እንደሚፈልግ እነግርሃለሁ። ግን የመጀመሪያው የምነግርህ ሰዎች እንዲድኑ የኢየሱስ ክርስቶስ ደም መፍሰስ ኪዳን ነው።
አይደለ? አባ ጌቱ?
አዎ አስፈልጎታል። ለሰዎች ሁሉ ክርስቶስ ደም አስፈልጎታል።
Mute Back and forth መልስ ከኔ ጋር ማለት ነው። Okay፣ ብሉይ ኪዳን ላይ ኪዳን አለ የለም? እግዚአብሔር የገባው ኪዳን?
ያ ብሉይ ኪዳን ለሐዲስ ኪዳኑ ጥላ ነው የገባው ኪዳን
No, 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 no፣ የብሉይ ኪዳን ኪዳን የእግዚአብሔር ኪዳን ነው፣ የእግዚአብሔር ኪዳን አይደለም።
እንጂ አካሉ አይደለም። የእግዚአብሔር ኪዳን ነው። ነገር ግን ጥላ ነው አልኩ እኮ፣ ለአዲስ ኪዳኑ ኪዳን ጥላ ነው አልኩ እንጂ
ብሉይ ኪዳን ላይ ያለው የእግዚአብሔር ኪዳን፣ አዳምጥ። ብሉይ ኪዳን ላይ ያለው የእግዚአብሔር ኪዳን ተሽሯል፣
ተተክቷል በክርስቶስ።
ተተክቷል። ግን ያኛው ኪዳን ይሰራ ነበረ። ያኛው ኪዳን ይሰራ ነበረ።
ስለዚህ ያኛው ኪዳን ከሰራ አሁን ያኛው ኪዳን አሁን እኛ እንግዲህ እኔ ማምነው ያኛው ኪዳን ከዘላለም ይሄ በምድር ላይ ካለ መቅሰፍት ምናምን ከጊዜ መቅሰፍት እንጂ የዘላለም ሕይወትን ሊያመጣ አይችልም። የብሉይ ኪዳኑ ኪዳን ማለት ነው። የዘላለም ሕይወትን ማምጣት የሚችለው የክርስቶስ ኪዳን ብቻ ነው።
እሺ አዳምጠኝ ወንድሜ አዳምጠኝ። ቅድም ዶክተር አዳምጠኝ፣ ኧረ ወንድሜ አዳምጠኝ።
እሺ የብሉይ ኪዳኑ ኪዳን የዘላለም ሕይወትን ያስገኛል።
አንድ ብቻ እኮ ብታዳምጠኝ ትጠቀማለህ። ያዕቆብ ላይ አይተሃል አለ፣ አብርሃም አመነ ጽድቅም ሆኖ ተቆጠረለት ይልና አይተህ ከሆነ የእግዚአብሔርም ወዳጅ ሆነ ይላል። አብርሃም ኪዳን አለው የለውም?
አለው ኪዳን።
እሺ የአብርሃም ኪዳን ከእግዚአብሔር ጋር ወዳጅ አድርጎታል አላደርገውም?
አብርሃም አድርጎታል።
በቃ ስለዚህ በብሉይ ኪዳን ያለ ኪዳን የተገባላቸው ሰዎች፣ ኪዳን የተገባላቸው ሰዎች ሲኦል አይገቡም። ከዛ ውጭ ግን ኪዳን ያልተገባላቸው ሰዎች ሲኦል ነው የሚገቡት። ገባ?
እሺ ስለዚህ ሲኦል ካልገባ አብርሃም ክርስቶስ ደሙን በቃ ራሱ ክርስቶስ ደሙን ማፍሰሱ ምንድን ነው ጥቅሙ ለአብርሃም?
እስካሁን
ምክንያቱም ደሙን ሳያፈስም እኮ ገነት ገባ።
ኪዳን አልኩ እኮ መጀመሪያ አብርሃም ለአብርሃም የገባው ኪዳን እንዲተርፍ አድርጎታል። እንኳን አብርሃም አይደለም
እሺ ስለዚህ የክርስቶስ ደም ማፍሰስ ጥቅሙ ለእኛ ነው እንጂ ለእነ አብርሃም አይደለም ማለት ነው።
ለአብርሃም ኪዳን ገብቶለታል። ለአብርሃም እኮ የገባለት ኪዳን ያ ኪዳን ጥላ ነው አልከኝ እኮ ለአዲስ ኪዳን። ስለዚህ ያ ኪዳን ነው አብርሃምን እንዲተርፍ ያደረገው። ገባ ሌላው ይኸውልህ፣ አሁን እኛ አንዴ አዳምጠኝ፣ አንዴ አዳምጠኝ።
እኮ እያልኩ ያለሁት አሁን የብሉይ ኪዳኑ ኪዳን አለ። ስለዚህ የብሉይ ኪዳኖቹ በብሉይ ኪዳኑ እንትን ይላሉ ማለት ነው፣ ይድናሉ።
አሁን አንድ ብቻ አዳምጠኝ፣ አንድ ብቻ አዳምጠኝ። አሁን ላይ ያለን እኛ፣ አሁን ላይ በዚህ በአዲስ ኪዳን ያለን እኛ፣ ገባ፣ በኢየሱስ ክርስቶስ ኪዳን የምንገባው በማመን ነው፣ በማመን ነው ኪዳን ውስጥ የምንገባው። ተረዳኝ። እዚህ ኪዳን ውስጥ የምንገባው በኢየሱስ ክርስቶስ ደምና ትንሣኤ፣ ሞትና ትንሣኤ በማመን ነው እዚህ ኪዳን ውስጥ የምንገባው። ብሉይ ኪዳን ላይ ግን አይተህ ከሆነ ብሉይ ኪዳን ላይ ግን እግዚአብሔር በእነሱ እምነት አብርሃም አመነ እንደሚል እንደዚሁ በእነሱ እምነት ኪዳን ይገባላቸውና ያ ኪዳን ወደ ሲኦል እንዳያስገባቸው ያደርጋል። ቅደም ሻውል፣ ዶክተር ሻውል ሲነግር ነበረ። በአብርሃም እቅፍ ውስጥ በነበረና በሀብታሙ ሰውዬ እዚህ ሉቃስ 16 ላይ ያለውን አይተህ ከሆነ ሲኦልና በአብርሃም እቅፍ ውስጥ ያለው አልዓዛር የሚል ቃል ታገኛለህ። አየህ፣ ሲኦል አለ። So አብርሃም ደግሞ እዛ ሲኦል ውስጥ እንዳልነበረ አሻቅቦ ያይ ነበር ይላል። አሻቅቦ ይመለከት ነበር ይላል። አየህ፣ ከዚህ ሲኦል ያዳነው አብርሃም የገባለት ኪዳን ነው፣ እግዚአብሔር የገባለት ኪዳን ነው። እና በብሉይ ኪዳን የተገባላቸው ማናቸውም ኪዳን ከሲኦል ያድናቸዋል፣ ከእግዚአብሔር ጋር ያላቸው ኪዳን። ስለዚህ ለአንተ መልስ የሚሆነ ኪዳኑ ነው። ሻባ ኪዳኑ ለአንተ መልስ የሆነ
በቃ ኪዳኑ እንትን አላቸው ማለት ነው። የክርስቶስ ደም ሳይሆን ለነሱ መዳን የሆነው ኪዳኑ ነው ማለት ነው። ምክንያቱም የክርስቶስ ደም እንዳትለኝ ክርስቶስ ገና ደሙን አላፈሰሰም።
ይኸውልህ አሁን አንድ ግልጽ ነገር የምነግርህ ማለት
አሁን ይሄ ምንም ጥያቄው አልተዳሰሰልኝም እኮ። አሁን እንደ እኔ ቢሆን የክርስቶስ ደም ምን ጠቀማቸው ብትለኝ እነግርሃለሁ።
በጣም በደንብ መልሶለታል ዶክተርም እና
እሺ በቃ ያው ችግር የለም እንግዲህ ተመለሰ ካላችሁ ይሁን። በቃ እኔ ይሄን ለመጠየቅ ነበር የገባሁት። Thank you ኤፋ።
አይ እኛም ሰምተንሃል። እንግዲህ እነሱ ገነት ከገቡ ጥያቄ እኮ በጣም ግልጽ እኮ ነው ያንተ ጥያቄ። እነሱ ገነት ገቡ ኢየሱስ ደሙን ሳያፈስ በፊት ገነት ነበሩ የምትሉ ከሆነ okay፣ ወይም ድነው ነበር የምትሉ ከሆነ ታዲያ በኢየሱስ ክርስቶስ መሞት ወይም ደግሞ በማፍሰስ እነሱ ምንድን ነው የተጠቀሙት ነው አይደለ? ጥያቄ የነበረው።
በቃ ይሄ ነው ጥያቄው።
አንድ ደቂቃ ላውራው ኤፋ።
እሺ ክንፈ
ከመደምደም በፊት
Yeah, go ahead, please.
ስለ እምነት ነው ልጠይቀው የምፈልገው። እምነት ለአንተ ምንድን ነው የሚለውን ጥያቄ ልጠይቀውና ከዛ ጥቂት ደቂቃ ብንወያይ ደስ ይለኛል።
እሺ ያኛው እንግዲህ እናንተ መልስ ሰጥተናል ብላችኋል። ለእኔ መልሱ አልገባኝም። እንግዲህ መልሰናል ብላችሁ ልቶ
ችግር የለም። እሱንም መልሰን እንመጣለን።
እምነት ለእኔ ክርስቶስ ማንነትንም ክርስቶስ ያስተማረው ትምህርትንም አምኖ መቀበል ነው።
Okay፣ እስቲ ከዕብራውያን 11 አንድ ሀሳብ አንጻር እንዴት እንደምትረዳው ንገረኝ እስቲ። መጽሐፍ ቅዱስ አጠገብ
እስኪ ምን ይላል አንብብልኝ። አይ አሁን የለም መጽሐፍ ቅዱስ አጠገቤ፣ ግን አንብብልኝ።
እንደዚህ ይናገራል። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ይላል። ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ይላል እና ተስፋ የሚደረግ አንድ ነገር አለ። እኔ በትንሹ ልነግርህ የምፈልገው ነገር ምንድን ነው? በብሉይ ኪዳን አማኞችና በእኛ መካከል ያለ የጋራ የስምምነት መርህና መሰረት ምንድን ነው ብለህ ብትለኝ እምነት ነው። እነዛኞቹ እዚሁ ዕብራውያን 11 ቁጥር 13 ላይ እንደዚህ ብሎ ይናገራል። እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና፣ ዳሩ ግን ከሩቅ ሆነው አዩትና ተሳለሙት ይላል። ልብ በል፣ አምነዋል። ወደፊት
በጣም ደስ የሚል ጥቅስ ነው እንደውም የጠቀስክልኝ። አላገኙትምና የሚለው ራሱ ምናልባት የብሉይ ኪዳን ሰዎች ገና የክርስቶስን ማዳን በተስፋ ይጠባበቁ እንደነበረ ማስረጃ ሆኖ ሊቀርብ ይችላል። አንተ አሁን ያነሳው ጥያቄ በጣም ደስ የሚል ጥቅስ ነው።
Okay፣ ሀሳቤን ላብራራልህ።
ግን አሁን ያነሳው ጥያቄ ከቅድሙ topic ጋር አይገናኝም። አይ እንዲሁም ደጋፊ ሆኖ ስላገኘሁት በዛው እንዳልዘለው ብዬ ነው።
እሺ፣ ሙሉ ሀሳቡን ከተረዳሁ በኋላ ሀሳብህን ይደግፈው ወይም ያፍርሰው በኋላ ላይ ድምዳሜው ላይ ትመጣበታለህ። ነገር ግን እያለ ያለው ምንድን ነው? ቅድም ዶክተር ሻውልም ሲነግርህ እንደነበረው እና አብርሃምም ቀኔን አየ ተብሎ ከሩቁ እንደተሳለመ ተነግሮለታል። በዮሐንስ ወንጌል ምዕራፍ 8 58 ላይ ስንመለከት እነዚህ የብሉይ ኪዳን አማኞች በሙሉ ተስፋውን ወደፊት ነው ያዩት። እኛ ደግሞ ፍጻሜውን ወደኋላ ነው የምናየው። ስለዚህ የጋራ የግንኙነት መስመራችን እምነት ነው። እኔ እናንተም የክርስቶስን ሞትና ትንሣኤ በአካል አላየንም። ነገር ግን የተፈጸመውን ተስፋ ወደኋላ አምነን እንወርሰዋለን። እነሱ ደግሞ ወደፊት ተስፋቸውን አይተውት በእምነት ያንን ተስፋ ተቀብለውት የእግዚአብሔርን መንግስት ወራሾች ሆነዋል። ስለዚህ እኛ ወደኋላ የተፈጸመውን በእምነት እንደምንቆጥር ሁሉ እነሱ ደግሞ የተስፋቸውን ፍጻሜ ወደፊት አይተውታል። ለዚህ ነው ሐዋርያው እምነትን define ሲያደርግልን እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ይልና እነሱ ከኋላ ዘመን ወደፊት ተስፋውን በእምነት አይን አዩት። እኛ ደግሞ ተስፋውን ከፍጻሜ አንጻር ተመልክተን አምነን ዳንን ማለት ነው። ልክ እንደ አንድ የ mathematics x and y axis አስበው። Reference point አለ። ከ reference ኡ ጀርባ ያለው ወደፊት ያለውን ወደፊት ያያል። እኛ ደግሞ ከፍጻሜ ዘመን በኋላ ያለን ሰዎች ወደኋላ የተከወነውን ተግባር አምነን እንድናለን ማለት ነው። የጋራ መስመራችን ግን ሁላችንም የዳንበት አንድ የጋራ የግንኙነት መስመራችን እምነት የሚባለው ነገር ነው።
እሺ፣ እዚህ ጋር አሁን አንተ የጠቀስከው ጥቅስ እነዚህ ሁሉ አምነው ሞቱ የተሰጣቸውን የተስፋ ቃል አላገኙምና፣ ዳሩ ግን ከሩቅ ሆነው አዩትና ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ፣ የተሰጣቸውን የተስፋ ቃል አላገኙትምና ይላል እንግዲህ መጽሐፉ። እኛ ደግሞ የተሰጠንን የተስፋ ቃል እንዳገኘን የምናምነው። ስለዚህ ምንም ጥያቄው ያው ከመጀመሪያው ጥያቄ አንጻር ሲታይ ምንም መልስ አይሆንም ማለት ነው። ምክንያቱም እኛ ተስፋችንን አግኝተነዋል ብለን ነው የምናምነው። እነሱ ደግሞ ገና በርቀት ሆኖ ተሳለሙት እንጂ ሲጠባበቁት የነበረውን ተስፋ እንዳላገኙት እየተናገረ ነው ያለው እና ምኑ ከምኑ አገናኝተ እንደሆነ ባይገባኝም አሁንም ድረስ የክርስቶስ መሰቀል በብሉይ ኪዳን ሰው ለነበሩ ለነ አብርሃም፣ ለነ ይስሐቅ፣ ለነ ያዕቆብ ያመጣው ጥቅም ምንድን ነው?
ቤቱ እኔ ቃለ ሕይወት ያሰማልን ትላለ እልል ትላለ ብዬ ስጠብቅ መልሰህ እኔ
እነርሱም ገነት ከገቡ እህ እዚህ ጋር ቃሉ እኮ ያንን የተስፋ ቃል አላገኙትም ይላል እኮ። እኛ ደግሞ አግኝተነዋል ያንን የተስፋ ቃል።
ጌቱ አንድ ጥያቄ ልጠይቅህ።
ስለዚህ እኛና እነሱ ተመሳሳይ አይደለንም።
አላገኙትም ብቻ ነው እንደሚለው።
ገና በርቀት ሆነው ተሳለሙት ነው የሚለው። እኛ ግን በርቀት ሆነን አይደለም የምንሳለመው። ያንን የተስፋ ቃል አግኝተነዋል ብለን እኮ ነው ምናምነው። ስናምን እንግዲህ እናንተ ምስጢራትን ባትቀበሉ
ስለዚህ እኛ እኮ እኛ የእነሱ የተስፋ ፍጻሜ ውስጥ ነው የምንኖረው። እነሱ ግን ከሩቁ አይተውት አምነዋል እኮ፣ ተሳልመውታል።
እኮ አመኑት እንጂ አላገኙትም። መጽሐፉ የሚለው እኮ እነሱ ገና በተስፋ ለምሳሌ አንተ ስለ ዳግም ምጽአት ታምናለህ። ስለ ዳግም ምጽአት ብታምን ግን ገና በተስፋ ነው እንጂ ይሆናል እያልክ አይደለም።
በተግባር ኢየሱስ ይኸውልህ አባቴ በተግባር ኢየሱስ ክርስቶስ ሲሞት አላዩትም እኮ፣ ሲያድናቸውም አላዩትም።
አንተ ያንን ተስፋ እንትን ተቀብለህ አልተቀበልኩም አላገኙትም እና ይላል እነሱ።
ያን ያንተ
እንግዲህ አንተ አላገኘኸውም አግኝተዋል ያንን ተስፋ።
እኔም እኮ በእምነት ነው ያገኘሁት። እነሱ ባመኑበት
እነሱ ግን በእምነትም አላገኙትም። መጽሐፉ አላገኙትምና ነው የሚለው። አምነዋል፣ ነገር ግን ያንን ተስፋ አላገኙትም ነው የሚለው።
ይኸውልህ ለዛ ነው በመጀመሪያም የእምነት ትርጓሜ definition የወሰድኩ። ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው እምነት።
እነዚህም ሁሉ አምነው ሞቱ።
Please መጀመሪያ አንድን ነገር define አድርገህ ተረዳ።
አንተ እኮ ይኸውልህ ይኸውልህ አሁን እኛ ልዩነቱን እየነገርኩ ነው። እኛ አመንን፣ በክርስቶስ አመንን። በክርስቶስ ስናምን የተስፋውን ቃል እናገኛለን ብለን ነው የምናምነው። እዚህ መጽሐፍ ላይ ደግሞ እያለ ያለው እነዛ አምነው ሞቱ፣ የተስፋውን ቃል ግን አላገኙትም ይላል። እነሱ አላገኙትም፣ እኛ ግን አግኝተነዋል። መቼስ ያንን የተስፋ ቃል አላገኘንም እንደማትለኝ ተስፋ አለኝ እና እኛም እኮ አምነን ነው ያገኘነው አትበለኝ። ምክንያቱም አምነን ያገኘነው፣ እነዛ ግን አምነው አላገኙትም። መጽሐፉ እያለ ያለው እንደዛ ስለሆነ እና ሁለታችንን በአንድ አይነት መነጽር መመልከት የተስፋ ቃል ነው።
አምነው አላገኝ
ያ የተስፋ ቃል ማን ነው ከሆነ ጥያቄው ይታወቃል።
ቆይ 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 ይኸውልህ ይኸውልህ አንድ ነገር ልትረዳው የሚገባው ነገር ምንድን ነው? ከድርጊቱ ፍጻሜ ኋላ የምንኖር ሰዎች እና ከድርጊቱ ፍጻሜ በፊት የሚኖሩ ሰዎች የሚታዩበት እይታ የተለያየ ነው። እነሱ ያላገኙት ገና በእነሱ ዘመን ክርስቶስ ስላልሞተና ስላልተነሳ ያ ለኃጢአት የሚከፈለውን ዋጋ ስላልከፈለ ነው። እነሱ በተስፋ ነው የኖሩት እንጂ ያንን የተስፋ ፍጻሜ አላገኙትም። ገብቶሃል? ያ ማለት
ለማግኘታቸው እኮ ነው እኮ ዋናው ነገር እኮ። አሁን የክርስቶስን ቤዛነት በተስፋ ነው የሚጠባበቁት። እኔ እያልኩ ያለሁት የክርስቶስን ቤዛነት ገና በተስፋ እየተጠባበቁ ነው።
እኔ እናንተ ግን ከተስፋው ፍጻሜ በኋላ የምንኖር ሰዎች ነን። ስለዚህ በእምነት አገኘ ነው።
እነሱ ግን አላገኙትም። አሁን መጽሐፉ እያለ ያለው አምኖ ሞቱ፣ ዳሩ ግን የተስፋውን ቃል አላገኙትም እያለ እኮ ነው እኮ። ማመናቸው ብቻ እንዲያገኙ አላደረጋቸው።
ያ ማለት እኮ ያ ማለት የሞቱት ከተስፋው
ምክንያቱም የተስፋው ቃል መኖር አለበት።
No No no፣ አልዳኑም አይደለም የሚለው።
ያ ማለት የሞቱት ከተስፋው ዘመን ፍጻሜ በፊት ነው ማለት ነው።
የተስፋውን ቃል አላገኙትም ነው የሚለው መጽሐፉ።
ቆይ ቆይ brother፣ አሁን
አሁን የቃላት ስንጠቃ ውስጥ
እሱ ማለት ምን ማለት ነው?
ደሜ ቆይ ደሜ ቆይ ደሜ ቆይ አንዴ።
ካልገባን በቀር
እሱ ማለት ምን ማለት ነው? የተስፋውን ቃል አላገኙትም ማለት ምን ማለት ነው? በእነሱ ዘመን ክርስቶስ ሊከፍለው የሚገባውን ዋጋ አልከፈለም ማለት ነው።
ገና በተስፋ ነው። አሁን አብርሃም ገና የክርስቶስን መምጣት ይጠባበቅ ነበረ። በክርስቶስ የሚገኘውን ቤዛነት ገና በተስፋ ነው የሚጠባበቀው እንጂ ያንን ቤዛነት አላገኘም አብርሃም። ገና ክርስቶስ ደሙን ማፍሰስ ስላለበት ማለት ነው። በተስፋ ነው። እኔ ግን ያንን መጠበቅ አይጠበቅብኝም። ምክንያቱም ክርስቶስ ደሙን አፍስሷል። በደሙ ምክንያት ቤዛነቱን ለዓለም በሙሉ ሰጥቷል ብዬ ስለማምን እና አሁን እናንተ እንደምትሉት አብርሃም በክርስቶስ ከመምጣቱ በፊት እንግዲህ ከዳኑት ወገን ከሆነ ወይንም ድህነትን አግኝቷል፣ የዘላለም ሕይወትን ወርሷል የምንል ከሆነ already ያንን የተስፋ ቃል አግኝተዋል ማለት ነው በእምነት። መጽሐፉ ግን በእምነት ያንን የተስፋ ቃል እንዳላገኙት ነው የሚናገረው። ቢያምኑም አላገኙትም ይላል።
አላገኙትም ማለት እኮ የተስፋው ፍጻሜ በእነሱ ዘመን አልተከወነም ማለት ነው። በእነሱ ዘመን ክርስቶስ ሊከፍል ያለውን ዋጋ አልከፈለም ማለት ነው እንጂ እነሱ ስለዛ ተስፋ አምነው አልሞቱም ማለት አይደለም። እነሱ ያመኑበትን ተስፋ በዘመናቸው ተፈጽሞ አላዩትም። ነገር ግን አምነው ነው የሞቱት። ስለዚህ የውጤቱ ተጠቃሚዎች ናቸው። እኔ እናንተ ደግሞ ስራው ከተሰራ በኋላ የመጣን ሰዎች ስለሆንን የተሰራውን ስራ ነው አምነን የምንድነው። እነሱ ግን በእምነት ያዩትን ነው አምነውት በተግባር ሳያዩት የሞቱት። ስለዚህ ያዳናቸው ተግባሩ መፈጸሙ አለመፈጸሙ ብቻ ሳይሆን ያመኑት ነው። እዛ ድርጊቱ ይፈጸማል ብለው ማመናቸው አዳናቸው። እኔ እናንተ ደግሞ የተደረገውን ድርጊት ማመናችን አዳነን።
Okay, so ኢየሱስ ክርስቶስ ደሙን ሳያፈስ የአንተ እምነት ብቻ ያድንሃል ማለት ነው። ምክንያቱም ክርስቶስ ደሙን አላፈሰሰም። Already አብርሃም አምኖ ክርስቶስ ደሙን ባያፈስም ዳነ ማለት ነው። ምክንያቱም የክርስቶስ ደም ገና አልፈሰሰም። አብርሃም ገና በእምነት ነው ያለው። እኔ አሁን እያልኩ ያለሁት የክርስቶስ ደም ማፍሰስ ድርጊቱን ነው እየጠየቅኩ ያለው።
በእምነት ግን ምን አየ? በእምነት ምን አየ? በእምነት ምን አየ?
በእምነትማ የተስፋ ቃሉን አላገኙትም ብሎ አስቀመጠ እኮ። የተስፋ ቃል አመኑ፣ ቢያምኑም ግን የተስፋ ቃሉን አላገኙትም ብሎ እኮ እንትን አለ እኮ፣ አስቀመጠልህ እኮ። እኔ እናንተ ደግሞ የተስፋ ቃሉን አላገኘንም አንልም።
ያላገኙት እኮ ይኸውልህ አባቴ፣ የተነገረላቸውን ተስፋ ያላገኙት በእነሱ ዘመን ፍጻሜ ስላላደረገ ነው። ይኸውልህ ለዛ ነው ቁጥር 1ን በደንብ ልብ ብለህ እየው፣ definition ኑን በደንብ ልብ ብለህ እየው። ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ተስፋ ያደረጉትን ነገር በእምነታቸው በኩል እርግጠኞች ሆነዋል። የማያዩትንም ነገር ተረድተዋል እነዚህ ሰዎች። ስለዚህ ያንን የተስፋ ፍጻሜ በዘመናቸው ባይሆን እንኳን ተስፋውን አምነው ሞተዋል። ስለዚህ የታመኑበት ተስፋ እነሱን ሊያድን ሙሉ አቅም አለው ማለት ነው። እኔ እናንተ ደግሞ የተስፋው ፍጻሜ
ተስፋቸው ብቻውን ያለ ክርስቶስ ደም፣ የእነሱ ተስፋ ያለ ክርስቶስ ደም ሊያድናቸው አቅም አለው ማለት ነው። እዚህ መጽሐፉም አላገኙትም ነው የሚለው ሰው ነው እንዴ?
በክርስቶስ ደም እኮ ነው ተስፋ ያደረጉት።
መች ፈሰሰ?
ተስፋ ያደረጉት የክርስቶስን ደም
እነሱ በክርስቶስ ደም ገና ተስፋ አደረግኩ እኮ እንጂ እኮ ክርስቶስ ደሙን እኮ አላፈሰሰም ገና።
ተስፋ
የእነሱ ተስፋ ማድረግ ምንድን ነው ጥቅሙ? እሱ ገና ደሙን ሳያፈስ የእነሱ ተስፋ ማድረግ ብቻ ምንድን ነው ጥቅሙ? ገና አልተወለደ፣ ደሙን አላፈሰሰ።
ይኸውልህ፣ አንድ ነገር ትንሽ ወደኋላ Pull አድርግህና ትንሽ biblical perspective ን እንድታየው ፈልጋለሁ። በእምነት ዓለም ስትኖር በእግዚአብሔር ዓለም ውስጥ ነው የምትኖረው። እኔ እናንተ ነገሮችን የምንለካው ከድርጊት ውጤትና ከድርጊት ክንዋኔ በኋላ ሊሆን ይችላል። በእግዚአብሔር ዓለም ውስጥ ግን ዘላለም ውስጥ ነው የሚኖረው። ስለዚህ እነዚህ ሰዎች በእምነት ዓይን ሲያዩ የእግዚአብሔርን ሐሳብ፣ ሰዎችን ሊያድንበት ያለውን ዓላማ ተረድተውታል። Okay። በእነሱ በሰዋዊ በምድራዊ ስሌት ዘመን ግን ያ ተስፋቸው ተከውኖ አላዩትም። ነገር ግን አምነውት አልፈዋል። ደጋግሜ እንዳልኩት አንድ axis አስቀምጥ። ከ axis ኡ በፊት ያለውን እይታና ከ axis ኡ በኋላ ያለውን እይታ እንደማየት ነው።
ስለዚህ በቃ ስለዚህ አሁን እነሱ
በተቀረው ኤፍሬና መድኃኒዓለም ይግለጡልህ። ኤፊ ወደ አንተ ልመለስ።
በቃ እንግዲህ እነሱ በቃ በእምነት ብቻ ያለ ክርስቶስ መጣው መጣው መጣው።
ኧረ
እሺ፣ አይ እናንተ ጋር አይደለም እዚህ ነው። ስለዚህ እነሱ ያለ ክርስቶስ ደም እንዲሁ በተስፋው ብቻ መዳኑን አገኙ።
ጌቱ
እንደዛ ነው እየተረዱ ያለው።
አብርሃም ኢየሱስን አይቶታል? ጌቱ፣ አብርሃም ኢየሱስን አይቶታል?
አብርሃም በተስፋ አዎ አይቶታል።
No, አብርሃም ኢየሱስን አይቶታል ወይ? በመጽሐፍ ቅዱስ ምን የሚናገረው ነገር አለ?
አዎ አይቶታል።
በተስፋ በምን ሳይል ቀጥታ አብርሃም ኢየሱስን አይቷል የሚል መጽሐፍ ቅዱሳዊ እውነት አለ?
ቀኔን ያይ ዘንድ ወደደ አይቶም ደስም አለው ይላል እንግዲህ ቃሉ። እና ምን
አየም ነው በተስፋ እንኳን የሚል ቃል አልተጠቀመም። አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው ይላል። ስለዚህ በተስፋ እንዳየ እናውቃለን። ዕብራውያን መጽሐፍ ይነግረናል፣ አባቶች የተመሰከረላቸው እንደዛ እንደሆነ። ያንን ማየት በተስፋ ማየት ወንድሜ ክንፈ እንዳለ የእግዚአብሔር የሚያየው ምንድን ነው? እንዳየህ ነው የሚያየው፣ እንደተቀበልክ ነው የሚያየው።
እንዴ ቆይ የአንተ በክርስቶስ ማመን ያለ ክርስቶስ ደም ለውጥ ያመጣል እንዴ?
ለዚህ ነው
አሁን የአንተ በክርስቶስ ደም ማመን ብቻውን ያለ ክርስቶስ ደም ለውጥ ያመጣል እንዴ? አሁን እኮ ምንም እየመለሳችሁልኝ ያልሆነው፣ አይ እየመለሳችሁልኝ ያልሆነው የአብርሃም በተስፋ ማመን ያለ ክርስቶስ ደም ምንድን ነው ትርጉሙ እኮ ነው የኔ ጥያቄ።
ያመጣል። ይኸውልህ ያመጣል። ምንድን ነው መሰለህ እሺ ጌቱ ይኸውልህ አሁን ቀስ ብለህ አስበው።
አሁን በተስፋ አመነ ምናምን የምትሉት
ይኸውልህ አሁን አንተ
ከጠየቅ mute አድርጋ ጌቱ። አመኑ ሲባል ካዲያ ምንድን ነው እንዴ ያመኑት?
እሺ መጣው፣ ተረጋጉ እንዴ።
ዶክተር
ይኸውልህ ጌቱ አንድ ጥያቄ ልጠይቅህ። አንተ በክርስቶስ አምነሃል?
ምን አይነት ጥያቄ ነው?
ጥያቄ ነው። እኔ ጥያቄ ነው የጠየቅኩህ። በክርስቶስ
አይ direct እንደዚህ ብለህ መጠየቅ አይገባህም። እኔን በክርስቶስ አምነሃል ወይ ብለህ መጠየቅ አይገባህም። ምክንያቱም አምላከ አማልክት ወግዚአ አጋዕዝት ወንጉሰ ነገስት ብዬ እርሱን የማመልክ ሰው እንደመሆኔ በክርስቶስ አምነሃል ወይ ብለህ መጠየቅ ራሱ ልክ አይደለም።
ስለዚህ አላምንም ነው መልስ።
በክርስቶስ አምነሃል ወይ? ጥያቄ
አላምንም ነው፣ አታምንም።
እንደማምን ትምህርቴ እምነቴም ይናገራል ወይ እያልኩ ያሉት ለምን ሰው ነህ ወይ ብሎ
እሺ፣
ማለት አይሻልም?
እንደመጠየቅ ነው።
ደግሜ ልጠይቅህ ደግሜ ልጠይቅህ ደግሜ ልጠይቅህ፣ በክርስቶስ ኢየሱስ አምነሃል?
አሁን የጠየቀኝ ጥያቄ ሰው ነህ ወይ ብሎ እንደመጠየቅ ነው። እንዴ ሰው ነህ ወይ ብለህ እየጠየከኝ እንዳለ አድርጌ ነው ይህን እየተገነዘብኩ ያለሁት።
ስለዚህ ጥያቄን እየመለስክልኝ አይደለም ማለት ነው።
ምንም ይኸውልህ ለመሸፋፈን እያሰብክ ካልሆነ በቀር በኢየሱስ ክርስቶስ ታምናለህ ወይ ብለህ መጠየቅህ ራሱ እኔ ልክ አይደለም።
አሁን መሸፋፈን ምናምን የምትለው ጌቱ
ልክ አይደለም ጥያቄው።
Simple ጥያቄ እኮ ነው የጠየኩህ።
እንዴ በኢየሱስ ክርስቶስ ታምናለህ ወይ ተብሎ አንድ ኦርቶዶክስ በኢየሱስ ክርስቶስ ታምናለህ ወይ ተብሎ አይጠየቅም።
ይኸውልህ፣ አሁን እዚህ ቤት
እንዴ እኔ በነገራችን ላይ ኦርቶዶክስ ነህ ብዬ
ቆይ ቆይ ቆይ፣ እሱ አሁን ለውይይት discussion
እሺ በቃ አይ እሱ አሁን ለራሱ point
ራሱ አልጠየቅኩም።
Discussion እኮ ነው።
እየፈለገ ከሆነ ችግር የለም አምናለሁ። እሺ ቀጥል።
ስለዚህ
አሁን አንተ እንደፈለግከው ሊሄድልህ
እኔ by the way እንትን ላደርግ እኮ አይደለም የጠየቅኩህ፣ በጣም simple ጥያቄ ነው የጠየቅኩህ። ስለዚህ አንተ ኢየሱስን ያመንከው በተስፋ ነው?
አንተ እንደፈለግከው ሊውልልና በቃ ልጠይቅህ፣ በኢየሱስ ክርስቶስ አምናለሁ አልኩ።
እንዴ አንተ ኢየሱስን የምታምነው ለእኔ እንዲሆንልኝ ነው ወይንስ ስለምታምነው ነው?
እንዴ እኔ እንደማምንማ እምነት ይናገራል አልኩ እኮ፣ መጠየቅ አይጠበቅብህም ነበረ። ነገር ግን የሆነ ነገር ልታመጣ ስለፈለክ ጠየከኝ።
እምነት በአፍ የሚመሰከር ነው አይደል?
ስለዚህ ዝም ብዬ ነገርኩ ማለት ነው።
በአፍ የሚመሰከር ነው እንጂ ለእኔ ብለህ የምትመሰክረው አይደለም አይደል? ኢየሱስን ታምነዋለህ ወይ ብዬ ስልህ መልሱ አዎ አምነዋለሁ ነው። ማንም ቢጠይቅህ አመንኩ ስለዚህ ተናገርኩ ነው መጽሐፉ የሚለውና አምነዋለሁ። ኢየሱስን ያመንከው በተስፋ ነው ወይንስ በእርግጠኝነት ነው ያመንከው? እንደ ብሉይ ኪዳኑ በተስፋ ነው ያመንከው ወይንስ እንዴት ነው ያመንከው ኢየሱስን?
በተስፋ አይደለም እኔ እያመንኩ ያለሁት፣ ምክንያቱም የክርስቶስ ነገር ሆኖልኛል። አሁንም ክርስቶስ ከኔ ጋር ነው ብዬ አምናለሁ። ስለዚህ በተስፋ አይደለም እኔ እንደ ብሉይ ኪዳን ሰዎች።
ስለዚህ አንተ የተፈጸመ ነገር ስላመንክ ድህነትህን እርግጠኛ ነህ ማለት ነው።
ድህነትን እርግጠኛ ነህ ማለት መንግስተ ሰማያትን ስለመውረሴ ነው ወይስ የእግዚአብሔር ልጅ ስለመባሌ ነው? ምክንያቱም እኔ መዳንን በተለያየ መንገድ ስለምረዳው ማለት ነው።
ስለዚህ አሁን አንተ የክርስቶስ ኢየሱስ ደም፣ የፈሰሰው ደም፣ በመስቀል ላይ የፈሰሰው ደም ለአንተ የድህነትህ ምክንያት ነው አይደል? ድህነትም እያገኘኸው በክርስቶስ ኢየሱስ በመስቀል ላይ በፈሰሰው ደም በኩል ነው።
ልክ ነው፣ ግን ርዕሱ እየወጣ ነው፣ ወደ እንትኑ እየሄደ ነው፣ ወደ ሌላ ርዕስ እየሄደ ነው።
It's okay። እኔ
ችግር የለም እኮ እኔ እመልሳለሁ፣ ግን ርዕሱ ሄደ ወደ ሌላ።
ትንሿ የምትጽፈውን ነገር ሁሉ ነው የምትከተለው። ትንሿ የጻፈችውን ነገር ነው የምትከተለው። በራስህ አይምሮ አትመራም።
በስመ አብ፣ comment እያየሁ አይደለም። የሚገርም ነገር ስልኬን በኪሴ ውስጥ አድርጌ ነው ከአንተ ጋር እየተነጋገርኩ ያለሁት። ምንም comment እያየሁ አይደለም፣ እየተንቀሳቀስኩ ነው ያለሁት።
አየሁ። አሁንም comment shift አደረገ። ልክ ገና ስጽፍ comment ግን ትቀይራል ከራስ።
አይ ምናልባት አጋጣሚ ይሆናል። ኪሴ ውስጥ ነው ያለው ስልኬ ራሱ።
ሲጀመር እኔ የጻፍኩትን አንብበሃል? ኧረ ተው።
ጌቱ ቆይ አንድ ጊዜ ትንሿ፣ የእኔ ጥያቄ እነ አብርሃም በተስፋ ነው አልወረሱም ብለሃል። አንተ ደግሞ በተስፋ አይደለምና ወደኋላ ነው ብለሃል። ስለዚህ መጀመሪያ ወደኋላ ያመንከውን የተፈጸመውን ያለቀውን ነገር ስታምን በእሱ ነገር ላይ ያለ ተስፋ እንደምትኖር እርግጠኛ ሆነ ልትነግረን ትችላለህ ወይ? እነሱ በተስፋ ነው ያመኑት።
እንዴ እርግጠኛ ሆኜ እነግርሃለሁ። ምክንያቱም ክርስቶስ ደሙን አፍስሷል። ደሙን ማፍሰሱ እኮ ነው እኮ ትልቁ ነገር።
አፍስሶ
በእነ አብርሃም ዘመን እኮ ትልቁ ነገር ደሙን አለማፍሰሱ እኮ ነው።
ጌቱ እሱን ነው የምልህ። ስለዚህ ደሙን ማፍሰሱን ተቀብለህ
Comment አታጥፉ፣ አታጥፉ comment።
እርግጠኛ ነህ ማለት ነው። በኢየሱስ ክርስቶስ ባፈሰሰው ደም አንተ ከኃጢአት ነጽተህ የእግዚአብሔር ልጅ እንደሆንክና የዘላለም ሕይወት እንደምታገኝ እርግጠኛ ነህ ማለት ነው።
አዎ።
በተስፋ ነው still።
የዘላለምን ሕይወት እንደምታገኝ የሚለው ይሄ ርስት መንግስተ ሰማያትን ከመውረስ ጋር ከሆነ ገና በሂደት ላይ ነኝ። እንግዲህ ከእሱ ጋር እያወራ ከሆነ፣ የእግዚአብሔርን ልጅነት ከማግኘት ጋር እያወራ ከሆነ ግን አዎ የእግዚአብሔር ልጁ ነኝ ብዬ ነው ማምነው።
ስለዚህ ልጅ ከሆንክ ወራሽ አይደለም።
ግን አሁን ቅድምም እንዳልኩት
መጽሐፍ ቅዱስ ልጆች ከሆንን ወራሾች ነን ይላልና ስለዚህ ወራሽነት
አሁን ለምን ስለነ አብርሃም አትመልስም? ስለኛ ለምንድን ነው የምትሄደው እንዴ? ከቅድም ጀምሮ እኮ ስለነ አብርሃም እኮ ነው እኮ እያወራን የነበረው አይደለ? የክርስቶስ ደም ለነ አብርሃም ምኑ ጠቀመ ስል ስለኔ እምነት ስለኔ ስራ ትመጣለህ አንተ። ለምን ወደዛ ርዕስ እንትን አትልም?
ጌቱ ለአንተ እኮ አልጠቀመህም እኮ። ይኸውልህ ለአንተ ራሱ እርግጠኛ አልሆነልህም እኮ የኢየሱስ ደም personally ለአንተ ወይ ደግሞ like አንተን ለሚመስሉ ሰዎች ድህነታቸውን እርግጠኛ አላደረገላቸውም። እና ለአብርሃም እንዴት ነው እንደዚህ የተጨነቃችሁት? ለራሳችሁ ለምን
እንዴ ለአብርሃምማ ትክክለኛ ጥያቄ ነው የጠየቅኩ። ምክንያቱም አብርሃም ድኗል አላችሁ እኮ፣ ገና ሲሞት ገነት ነው የገባው አላችሁ። አብርሃም ሲሞት ደግሞ ኢየሱስ ክርስቶስ ገና ደሙን አላፈሰሰም። ይሄ ማለት ምን ማለት ነው? የክርስቶስ ደም ማፍሰስ ለአብርሃም የጠቀመው ነገር የለም ማለት ነው። ገና በተስፋ እየተጠባበቀ ነው። ምን ማለት ነው? በተስፋ እየተጠባበቀ ያለ ክርስቶስ ደም ዳነ ማለት ምን አይነት አሁን መጠየቅ ያለብን ስለዚህ ያለ ክርስቶስ ደም ድኗል።
ስለዚህ አንተ አሁን ይኸውልህ ለአብርሃም
በቃ አብርሃም ያለ ክርስቶስ ደም ድኗል ማለት ነው።
ገብቶኛል።
አብርሃም እንደናንተ
አሁን እሱን እንትን እኮ አብራራንልህ። ግን የኔ ጥያቄ አሁን አንተ ለአብርሃም ያን ያህል ተጨንቀሃል፣ ግን ለአንተም እንዴት አልተጨነክም? አንተ
ለምንድን ነው አሁን ወደ እኔ የምትመጣው? እኔ ስለ አብርሃም እየጠየቅኩ ለአብርሃም ተጨነክ ለምን ትላለህ? ስለ ክርስቶስ ማዳን እኮ ነው እኮ እየተነጋገርን ያለ ነው።
ያለነው ለአንተ ነው ጌቱ። እኛ እዚህ ያለነው ለአብርሃም አይደለም፣ ለአንተ ነው። እኛ እዚህ ያለነው ለአንተ ነው።
Okay። ስለዚህ በአብርሃም ጉዳይ የተጠየቀውን ጥያቄ እንዝለለው። እሱ በቃ እሱ ተትቶ እንተው፣ ርዕሱ እሱ ስለሆነ ማለት ነው።
አይደለም ጌቱ፣ ርዕሱ እዚህ ጋር አሁን ርዕስ የተቀመጠ የለም። ርዕሱ የእኛ ርዕስ የአንተ ነህ። አንተ
አይ ገና ስገባ በዚህ ጉዳይ ነው የጠየኩት። ገና ስገባ በዚህ ጉዳይ ነው የጠየኩት። በዚህ ጉዳይ መልስ ይሰጥሃል የተባልኩት።
ጌቱ ቆይ፣ አንተ ነህ ዘለህ እኮ የጠየከው ጥያቄ አይደል? ለጠየከው ጥያቄ አንተ ተስማማም አልተስማማም coherent የሆነ መልስ መልሰንልሃል። የኛ
ምንም አልተመለሰም። እንግዲህ መልሱ ለእናንተ ከሆነ አላውቅም። እሺ ቀጥሉ።
አንተ ጥያቄውን አንተ ለአንተ አልጣመህም ማለት እኛ አልመለስንም ማለት አይደለም። Okay አልጣመህም፣ you go ahead and research። ግን ትልቁ ጥያቄ አንተ ወደኋላ እያየኸው ኢየሱስ ከሞተ በኋላ ያለኸው ሰውዬ፣ ስለ ደህንነት እርግጠኝነት የተጻፈልህ ሰው፣ የእግዚአብሔር ልጅ ስላላችሁ ይህንን እጽፍላችኋለሁ፣ ልጁ ያለው ሕይወት አለው የተባለውን ያነበብከው ሰውዬ ገና ስለ መዳን እርግጠኛ ሳትሆን እንዴት ነው የአብርሃም ነገር እንደዚህ ያስጨነቀ ብዬ ነው።
አሁን ጥያቄው ገና ርዕሱን ስንጀምር ስለ አብርሃም ነው እንትን እያለን ያለ ነው።
ስለ አብርሃም መመለስ ሲከብድህ የአንተ መዳን ሳያስጨንቅህ ምናምን አትበል። ቆይ መጣው መጣው መጣው፣ አንድ ይቅርታ። የአብርሃም መዳን እንትን ሳይልህ ምናምን ትላለህ አንተ። ከአብርሃም ከራስህ መዳን እንዴት የአብርሃም ያስጨንቃል ትላለህ? ጥያቄው እኮ ስለ አብርሃም መዳን ነው፣ ስለ እኔ አይደለም እኮ።
ጌቱ፣ እኔ ምንም አልከበደኝም። አንተ ነው የከበደን የአብርሃም ነገር። እኛ የከበደን የእናንተ ነገር
ምን አይደለም ጥያቄው መጠየቅ ክርስቶስ ለዓለም እንደሞተ እናምናለን።
እርግጠኛ
ክርስቶስ ለዓለም እንደሞተ እናምናለን እ
ጌቱ፣ እናንተ እርግጠኛ ለመሆናችሁ በጣም ያሳስበናል። እዚህ ያለ ነው ለዛ ነውና።
ለምን እኔን አትመልስም? አሁን ወደ እኔ እርግጠኛ መሆን አለመሆን ለምን እንትን ትላለህ? ለምን ወደ ገና ርዕሱ ሲጀምር እኮ ሰዎች እኮ አሉ እኮ አይደለ? እዚህ ከታች comment section ላይ ሰዎች አሉ፣ ማየት ይችላሉ እኮ እነሱ በምን ርዕስ እንደተነሳ።
ሌላ
አንተ የራስ መዳን ሳያሳስብህ ስለ አብርሃም ስለ ይስሐቅ ትለኛለህ። እኔ እየጠየቅኩ የነበረው ስለ አብርሃም ነው ገና ርዕሱ ሲጀመር።
ጌቱ ቆይ።
ተባረክ ጌቱ። እሺ።
ጥያቄ ጠይቀሃል። ጥያቄ በደንብ ተብራርቶ ነው የተመለሰልህ። አሁን የአንተ መምህራኖች እርግጠኛ ነኝ ከታች ቀርተው ያስተምሩታል። አሁን ከሳምንት በኋላ ደግሞ ማለት ነው። አንተ አሁን
በቃ እንግዲህ ያው ተመልሷል ካላችሁ እንግዲህ መልሱ ለሌላው እንቶ ለእኔ አልተመለሰም፣ ለእናንተ ተመልሷል።
ሰው እየጠበቀ ስለሆነ በቃ ሂድ በችኮላ።
ክበሩልኝ። በዛው ያው ለኤፍሬም በጣም ነው የማመሰግነው። ያው እንደው ሌላ ቦታ እንደዚህ አንድ ሰው ሀሳቡን እስኪጨርስ የመወያየት ነገርም አልመለከትም። በርታ። ለማንኛውም ግን መልሱ ችግር የለም፣ እታች ያለውም እንትን ማለት ይችላል። በጣም ነው የማመሰግነው። በቃ ልወጣ ነው።
እሺ፣ አብርሃምን ግን በሲኦል ለማቃጠል ለምንድን ነው የፈለግከው? ጌቱ፣ የመጨረሻ ጥያቄ።
አብርሃምን በሲኦል ለማቃጠል እኔ አይደለም የፈለግኩት። በቃ ያለ ክርስቶስ ደም ሁሉም ከመርገም በታች እንደሆነ ስለማምን ነው እንደዛ እያልኩ ያለሁት። ክርስቶስ የግዴታ መሞት ደሙን ማፍሰስ ስላለበት ነው እንጂ አብርሃም ሲኦል ሆነ ገነት ሆነ እኔ ላይ ለውጥ የሚያመጣ ሆኖ አይደለም። ግን በቃ ክርስቶስ ደሙን ለዓለም እስካፈሰሰ ድረስ
ግን የተናደድክ ትመስላለህ። እሱማ አስቀድሞ አይቶ አምነዋል ተብለሃል እኮ ተነግሮሃል።
አይቶ ቢያምንም ክርስቶስ ደሙን አላፈሰሰም። ትልቁ ነገር ይኸውልህ የአብርሃም ማመን አለማመን ሳይሆን የክርስቶስ ደም ማፍሰስ አለማፍሰስ ነው። ትልቁ ነገር እሱ ነው። አንተ እኮ ስላመንክ ብቻ አይደለም እኮ የምትድነው፣ ክርስቶስ ደሙን ስላፈሰሰልህ ነው እንጂ አንተ በክርስቶስ ስላመንክ ብቻ አይደለም። ክርስቶስ የግዴታ ደሙን ማፍሰስ አስፈለገው፣ አፈሰሰልህ።
ያመኑት ምንድን ነው እንዴ? ያመኑት ምንድን ነው? ያመኑት ምንድን ነው እንዴ? ካዲያ ያመኑት
እንዴ በአንተ እምነት ብቻ አትድንም ነው እያልኩ ያሉት። የግዴታ መሲሁ ደሙን ማፍሰስ አለበት። ስለዚህ አንተ በእምነት ብቻ እኮ አትድንም። መሲሁ ደሙን አፍስሶልኛል እያልክ እኮ ነው እኮ ስብከትም ስትሰብክ ክርስቶስ ቤዛ ሆኖሃል እያልክ ነው የምትናገረው እንጂ እኔ ክርስቶስ ቤዛ ሳይሆን ገና ቤዛ ሳይሆን እኔ ቤዛ ሆኖኛል ብዬ ባምን ምንም ትርጉም የለውም።
አንዴ አንዴ ሳትወጣ ምህረት አደረገላቸው የሚለው እዚህ ሉቃስ 1 72 73 ላይ እንዴ መቼ ነው ምህረት ያደረገላቸው ለአባቶች?
ምህረት በምድርም ምህረት ሊያደርግ ይችላል። ምናልባት ደግሞ በክርስቶስ ደም ምህረት በጣም ብዙ ትርጉም አለው።
ይኸውልህ ኧረ ቆይ አንዴ ብቻ አዳምጠኝ፣ አንዴ ብቻ። እንደዚህ ለአባቶቻችን ምህረት አደረገ፣ ለአባታችን ለአብርሃምም የማለውን መሐላውን አዲሱ ቅዱሱን ኪዳን አሰበ ይላል። ስለዚህ ምህረት አደረገላቸው ሲል ምህረት ያደረገላቸው ለአባቶች በምን የተነሳ ነው?
ምህረት እኮ በጣም ብዙ ትርጉም እኮ አለው። ለምሳሌ እኮ በዛው በምድር እያሉ እኮ ዝሙት ቢፈጽሙ ለፈጸሙት ዝሙት እኮ ምህረትን ሊሰጣቸው ይችላል እኮ እግዚአብሔር።
ስለዚህ ምህረት ሰጣቸው ማለት አይቀጡም ማለት ነው።
ለምንድን ነው ምህረት አደረገላቸው ነው የሚለው? ገነት ከመግባት ካለመግባት ጋር የምታያይዘው ስለ ገነት አያወራም። አዛ ላይ አንተ እኮ ነው አሁን ከገነት ከመግባትና ካለመግባት ጋር አረ መጣው አንተ ነው አሁን ገነት ከመግባት ጋርና ካለመግባት ጋር እያያዝክ ያለው።
እኮ አይቀጡም ማለት ነው። ምህረት ከሰጣቸው አይቀጡም ማለት ነው።
ጌት ጌት
በቃ በቃ ኤፋ እዚህም የስራም ጉዳይ ነው። በጣም ይቅርታ።
እሺ ችግር የለም። እሺ ችግር የለውም።
እሺ።
ሂድ እንግዲህ ብሉይ ኪዳን አባቶች ያው ሁሉም በሲኦል ነበሩ የሚል የእናንተ ትምህርት አለ። እሱን ነው እየተከላከልክ ያለኸው። እሺ እንኳን ደህና መጣችሁ። ሜላዬ እንኳን ደህና መጣህ። ሊቀ ሊቃውንት ናቲ እንኳን ደህና መጡ። አንቾ ትንሿ እንዴት ናችሁ? ሰላም ናችሁ ወይ? እና እስቲ ሜላዬ የምትጨምረው ነገር ይኖራል። I think በደንብ እየሰማ ስለነበር ከቅድም ጀምሮ።
እሺ ሰላም ብያለሁ ወንድሞች እህቶች፣ የጌታ ጸጋና ሰላም ይብዛልን። ዕብራውያን ላይ ያለውን ሀሳብ ትንሽ ነገር ልበል። የመጀመሪያው ነገር እንግዲህ ለሚያምኑበት ነገር ማስረጃ ማቅረብ አለባቸው፣ ግልጽ የሆነ ምንባብ ማለት ነው። የእምነት አባቶች ሲኦል ገቡ ብሎ የሚያምኑ ከሆነ ከመጽሐፉ ማሳየት ያለባቸው እነሱ ናቸው። መጽሐፍ ቅዱሳችን ግን እነሱ ከሚሉት በተቃራኒ ነው ብዙ እውነታዎችን የሚነግረን ማለት ነው። ዕብራውያን ምዕራፍ 11 ላይ በጣም የዕብራውያን ጸሐፊ በጣም ግልጽ የሆኑ ነገሮችን የነገረን። አለፍ አለፍ እያልኩ በጣም ወሳኝ የሆኑት ቁጥሮችን ላስታውሳችሁ። ምን ይላል መሰላችሁ? አንዴ ቆይ ስልኬን የከፈትኩ ነው። እሺ፣ ከአብርሃም ልጀምር።
እስከዛ አድርጎ።
ዕብራውያን ምዕራፍ እሺ፣ ዕብራውያን 11 17 ላይ ምን ይላል መሰላችሁ? አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። የተስፋን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለለት እርሱም አንድ ልጁን አቀረበ። እግዚአብሔር ከሙታን እንኳን ሊያስነሳው እንዲቻለው አስቧልና፣ ከዚያም ደግሞ በምሳሌ አገኘው ይላል። እሺ፣ የይስሐቅ ምሳሌ ምን ነበር? እግዚአብሔር ልጁን ይስሐቅን፣ አብርሃም ልጁ ይስሐቅን እንዲያቀርብ የፈለገው ለምንድን ነው? ምን ሊያሳየው ስለፈለገ ነው ከተባለ ከ Christ ጋር በደንብ ሊተረጎም የሚችል ሀሳብ ነው። ዝም ብሎ አይደለም ይስሐቅን እንዲያቀርብ የፈለገው። በተፈተነበት ጊዜ ይስሐቅን በእምነት አቀረበ ነው የሚለው። ከዛ ደግሞ ምንድን ነው የሚለው? እግዚአብሔር ከሙታን እሺ፣ ወደ ይስሐቅ ይመጣና ይስሐቅ ሊመጣ ስላለው ነገር ያዕቆብና ኤሳውን በእምነት ባረካቸው ይላል። ሊመጣ ላለው ነገር ይቀጥላል። ሙሴ ጋር ይመጣል። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት፣ የንጉሥም አዋጅ አልፈሩም። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ምንድን ያመነው ሙሴ? ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍን እጅግ የሚበልጥ ባለጠግነት እንዲሆን አስቧልና። ሙሴ የተነቀፈው ስለ ክርስቶስ ነው ነው የሚለን። ከግብፅ ካለው ከብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍን መርጧልና። አሁን ስለ ክርስቶስ መነቀፍን የመረጠውን ሙሴ እኮ ነው ሲኦል ገባ የሚሉ። ሙሴ አይ ሙሴ አላመነም እኔ አምኛለሁ ይላሉ። በነገራችን ላይ ገነት ገብታል ወይስ ከሞትክ በኋላ የዘላለም ሕይወት አለ ወይንስ የለም ብለን የምንጠይቃቸው የለንም የሚሉ ሰዎች እኮ ናቸው። እነዚህን የእምነት አባቶች ላይ ሲኦል ናቸው የሚሉ። ይህ እኮ በጣም የሚያሳዝን ነገር ነው። ሙሴ ገና ያኔ በእምነት እምቢ ያለ ስለ ክርስቶስ ጀግና፣ አንተ ዛሬ ላይ ሆነ ኢየሱስን በማመን ምን አግኝታል ከተባለ እኮ ምን አውቃለሁ እግዚአብሔር ነው የሚያውቀው ነው የሚሉ። እነ ሙሴ እና አብርሃምን ግን ሲኦል ገብቷል ለማለት ግን በጣም እንዴት እንደማይከብዳቸው ነው ግራ የሚገባኝ። እንቀጥል። መጽሐፉ እኮ ስለ ሁሉም